ኢየሱስ ክርስቶስ ጌታ ነው። ክብር በሰማይ ክብር በምድር አሁንም እስከ ዘላለምም ለስሙ ይሁን። ኢየሱስ በዚህ ያልፋል ብሎ በነገሩት ጊዜ ጮኸ። ውስጡ ነው የጮኸው። ስለዚህ ነው የጮኸ። ኢየሱስን ፈልጎ ሳያገኝ ተጠምቶ ሳይጠጣ ተርቦ ሳይበላ የሄደ የለም። የሰውን ታሪክ የሚለውጥ ነው። ስለዚህም የሰራዊት ጌታ እግዚአብሔር ይህን ምሽት ደግሞ አንድ እርምጃ በሕይወታችን፣ በአእምሯችን፣ በማስተዋላችን እግዚአብሔር እንዲጨምር ክብር ለዘላለም እስከ ዘላለም ለጌታ ይሁን። ይሄ የእሱ በጎች ናቸው። እርሱ ነው መመገብን የሚችልበት። እሱ ነው ለማን ምን እንደሚያስፈልግ የሚያውቀው። አንድ ነገር ግን አውቃለሁ፣ እርሱ ለእያንዳንዱ እንደ ማንነቱ ይቀርበዋል። እንደዛ አድርጎ ነው ከዘላለም ዘላለም ወደ ምድር የመጣው፣ ወደ እኔና ወደ እናንተ የመጣው። ተመልከቱ፣ እያንዳንዳችሁ ታሪክ አላችሁ፣ ታሪክ አለ ወገኖቼ። ከየት ነው ያወጣን? ከየት ነው ወደ ቤቱ ያመጣን? ከየት እንዴት ነው እሱን እንድናመልክ ያደረገው? እሱ ታሪክን የሚሰራ ጌታ ስለሆነ ክብር ለዘላለም እስከ ዘላለም፣ አሁንም ለዘላለም እስከ ዘላለም ለስሙ ይሁን። ሃሌሉያ፣ ሃሌሉያ። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ አንተ የማታልፈው ሕዝብ እዚህ አለ። ዝም ብለህ የማታልፈው፣ አብሬ የምትቆየው፣ የምትዳስሰው፣ የምትጠግነው፣ የምትፈውሰው፣ የምታነሳው፣ የምታነቃቃው ሕዝብ በዚህ ቦታ አለ፣ በዚህ ከተማ አለ። የእግዚአብሔር ልጅ የናዝሬቱ ኢየሱስ በማዕከላችን ስለተገኘ ከፍ ከፍ እናደርጋለን። ጌታ መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ የጽድቅ መንፈስ፣ የቅድስና መንፈስ፣ የኃይል መንፈስ፣ የማስተዋል መንፈስ እያንዳንዳችንን ተገናኘን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። እግዚአብሔር ባርካችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ ወደ እናንተ ወደ ቦስቶኒያንስ ስለመጣሁ እና እግዚአብሔር ድንቅ አምላክ ነው። ባለንበት ቦታ እግዚአብሔር ያገለግለናል። እዚህ ልንሆን እንችላለን፣ ሳውዝ አፍሪካ ልንሆን እንችላለን፣ ምዕራብ አፍሪካ፣ ምስራቅ አፍሪካ፣ የትም ቦታ ዓለም አካባቢ ስንገኝ እግዚአብሔር ይገኝልናል እንደ ቃሉ። ክብር ለዘላለም እስከ ዘላለም ለስሙ ይሁን። ዛሬም የትላንትናው መልእክትን ትንሽ ላጸናው እፈልጋለሁ እና ዛሬ የህብረት ኃይል በሚል መልእክትን ትንሽ መልእክት ላካፍላችሁ እፈልጋለሁ። የሐዋርያት ሥራ ምዕራፍ 4ን ታወጡታላችሁ። የሐዋርያት ሥራ ምዕራፍ 4 የሐዋርያት ሥራ ምዕራፍ 4 ከዛ ላይ ቁጥር let me see በሐዋርያት ሥራ ላይ በሐዋርያት ሥራ ላይ የመጣውን የተጻፈውን የእግዚአብሔርን ቃል ከአንድ ቦታ እናነባለን። እሱም እንደዚህ ይላል። እኔም የእግዚአብሔርን መንገድና የአምላካቸውን ሕግ አላወቁምና እነዚህ በእውነት ድሆችን፣ ይቅርታ፣ I'm sorry፣ እኔ ኤርምያስ ላይ ያነበብኩ ነው። እናንተ already ወደ New Testament ገብታችኋል። እና ከ32 እና 33 ሐዋርያት ሥራ፣ ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበር እንጂ ካለው አንድ ነገር ስንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር።
በሁሉም ላይ ታላቅ ጸጋ ነበረባቸው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይህ ጸጋ በዚህ ጉባኤ ላይ ዛሬ ይረፍ። ይህ ጸጋ የሚያስፈራ ጸጋ፣ የክብር ጸጋ፣ ሰማይን ወደ ምድር የሚያመጣ ጸጋ፣ የሚያቀልጥ የሚያንበረክክ ጸጋ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ ጉባኤ ላይ ይሁን። ጌታ ሆይ ስለዚህ ጊዜ ስለዚህ ቃል እጅግ አድርገን እናመሰግናለን። ክብር ለዘላለም እስከ ዘላለም ላንተ ይሁን። ወገኖቼ በምድር ላይ ዓለም በፍልስፍና የሞከረችውና ለማምጣት ያልቻለችው አንድ ነገር ነው። እንደምታውቁት ሚሊዮን በሚሊዮን የሚቆጠሩ ሰዎች የገደለ የሶሻሊዝም movement አለ። ወደ ኮሚኒዝም ሊያስገባ፣ ያም ደግሞ ከሀብታሞች ወስደን ለድሆች እናካፍላለን፣ ሁሉን ሰው እኩል እናደርጋለን የሚል ነበረ። ነገር ግን ብዙዎች ሰዎች ለዛ ሞቱ፣ ገደሉ። አንድም ሰው አንድ ሳይሆን የሶሻሊዝምና የኮሚኒዝም movement እንደሌለ ሆነ። እዚህ ላይ በምንም አይነት በሰው ታሪክ ውስጥ ሰው ገንዘቡንና ልቡን አንድ ላይ ያደረገበት ቦታ እዚህ ብቻ ነው። ልቡ አንድ ሆኖ ገንዘቡ አንድ ካልሆነ still ችግር አለ ማለት። የእስራኤል አምላክ እግዚአብሔር ምን አደረገ? የእነዚህን ሰዎች ጌታ መንፈስ ቅዱስ አመጣና ልባቸውን አንድ አደረገ። ከዛ ያላቸው ጉልበት፣ ያላቸው እውቀት፣ ያላቸው ገንዘብ ሁሉ ለሰራዊት ጌታ ለእግዚአብሔር አስረከቡት። ከዛ በኋላ ምን ሆነ መሰላችሁ? በላቸው ላይ ጸጋ ወደቀ። በቃ የሚያያቸው ሰው በሙሉ ይፈራቸዋል። እጅግ የእግዚአብሔር ማስፈራት በሕይወታቸው ላይ ነበርና ነው። ቅዱሳን አንድ ሲሆኑ፣ ሲተባበሩ፣ በሁለመናቸው ታማኞች ሲሆኑ፣ በገንዘባቸው ታማኞች ሲሆኑ፣ ገንዘባችሁን ዛሬ ምሽት አምጡና አንድ ላይ አድርጉ ብል ሁላችሁ ትታችሁኝ እንደምትሄዱ ምንም ጥያቄ የለኝምና አልልም። ነገር ግን ገንዘባችሁ ከጌታ ጋር የታወቀ ይሁን። በጌታ ፊት ታማኞች ሁኑ። ጌታን አትስረቁ። በእግዚአብሔር ቤት ሆኖ ሌባ አይባረክም። እግዚአብሔር ሌብነት ነው የሚለው። ሌባ ደግሞ ትዕግስት የለውም፣ ራእይ የለውም፣ መልእክት የለውም፣ ምንም የሚያስተላልፈው ነገር የለም። ሌብነትን ብቻ ነው። Watch out የእግዚአብሔር ሰዎች በእግዚአብሔር ቤት ውስጥ። እና ስለዚህ የልብ አንድነት ምን ያመጣል መሰላችሁ? የእግዚአብሔርን ክብር ወደ ጉባኤው ያመጣል። ሰዎች በመካከላችሁ ገብቶ እንደፈለጉ ላይሆኑ በቃ አይደፍሩም። ምክንያቱም ጸጋ በእናንተ ላይ አለ። ታውቃላችሁ፣ እናንተ just walk ስታልፏቸው ምን ይላል? ኦ መጣ መጣ፣ ቆይ ቆይ፣ ይሄን እንዳትናገር ዝም ይበል። በመካከላቸው ስትገቡ የጀመሩትን ጨዋታ ያቆማሉ። በመካከላቸው ስትገቡ ታሪክ ይለወጣል። የእግዚአብሔር ጸጋ ይሄንን ነው የሚያደርገው። ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን። የምመኝላችሁ የምጸልይላችሁ በእያንዳንዳችሁ ላይ ያ grace፣ የእግዚአብሔር grace፣ የእግዚአብሔር ማስፈራት፣ የእግዚአብሔር ሙላት በእናንተ ላይ ይረፍ፣ ይረፍ በእናንተ ላይ በጌታ በኢየሱስ ክርስቶስ ስም። እግዚአብሔርን እጅግ አድርገን እናመሰግናለን። ትላንትና ማታ ስለ ኮቪድ-19 በመጠኑ ተነጋግረን ነበረ። ኮቪድ-19 ምን እንደሆነ የማያውቅ ህብረተሰብ በምድር ላይ አለ ብዬ መገመት ያቅተኛል። ኮቪድ-19 ያስከተለው እልቂት፣ ያስከተለው ክሳራ፣ ያስከተለው ፍርሃት፣ ያስከተለው ጭንቀት፣ ያስከተለው ሐዘን በታሪክ የሚረሳ አይደለም፣ አይደለም።
በተለይ በምንኖርበት ክፍለ ዓለም ያስከተለው ፍርሃት፣ ብቸኝነት፣ isolation፣ depression፣ drug abuse፣ alcoholism፣ domestic violence፣ suicide፣ divorce፣ crime፣ የአእምሮ በሽታ፣ name it፣ ሁሉን ነገር ያስከተለ፣ ከዚህ በላይ በ society ውስጥ ያመጣው disruption ይሄ ነው የሚባል አይደለም። የእኛማ እውቀቱም ስለሌለ ብዙም የተጨነቅንበት አይመስለኝም። ኢትዮጵያ ብዙ ጭንቀትም የለም። አንዳንዶቹ ውጤቱ ምናምኑን ስለማያውቁ ምንም ችግር የለም። ምንድን ነው እሱ? እንደዚህ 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 አይነት በሽታ አለ፣ COVID-19 ምናምን የሚባል። Okay፣ ወይም ባረቄ ወይም በእንትን ዝም ይላልና አትጨነቅ ይላል። በቃ በዛ እና የሚችሉትን የሚያውቁትን ያደርጋሉ። እኔ እሱ መድኃኒት ነው አላልኩም። ገብታችሁ ያን እንዳትሞክሩ። አዎ፣ እንዲሁም COVID-19 ወገኖቼ የዓለምን ድርጅቶች ብቻ ሳይሆን ቤተ ክርስቲያንንም ላይ ብዙ ያልታሰበ ችግርና ጥያቄ፣ ፈተና፣ ስንፍና አስከትሏል። ቤተ ክርስቲያን ዛሬ ገና ያልነቃችበት፣ ለወደፊት ብዙ ስራ የሚሆንብን፣ ብዙ counseling የሚያስፈልገን ነገር ውስጥ ቤተ ክርስቲያን ገብታለች። ቤተ ክርስቲያን ገብታለች። ያ የሚሆንበት ምክንያቱ ምንድን ነው? በዓለም ድርጅቶችና በቤተ ክርስቲያን መካከል ያለው ልዩነት ሰማይና ምድር መሆኑን አለመረዳት ነው። ልክ እንደ ዓለም ድርጅቶች መስራት ጀምረናል፣ ማሰብ ጀምረናል፣ እቅድ ማውጣት ጀምረናል። የዓለም ድርጅቶች ከመጀመሪያ እስከ መጨረሻ የሰው ፈጠራ ናቸው። ሰው ይፈጥራቸዋል፣ ያካሂዳቸዋል፣ ይመራቸዋል፣ ያስተዳድራቸዋል። ካልፈለገም የራሱ ፈጠራ ስለሆነ፣ የራሱ organization ስለሆነ ዘግቷቸው ይሄዳል። እንደፈለገ በዓለም ደረጃ በስጋ ደረጃ ነው የሚሰራው የዓለም organization። የዓለም ድርጅቶች ወይም organizations የሰው ችሎታ፣ የሰው ዝና፣ የሰው ማንነት፣ የሰውን ክብር፣ የሰውን ሹመት የሚያወጡ ናቸው። ሰውን የሚያከብሩ ናቸው። በጣም ሰው ይከበርባቸዋል፣ ይጠራባቸዋል። እንዲህ ሆኖ ይህን ያህል ገንዘብ አስገኝቶ ይህን ያህል እውቀት እየተባለ ብዙ የሚወራላቸው ነገሮች ይፈጠራሉ ማለት ነው በዓለም ደረጃ። COVID-19 በመጣ ጊዜ ወገኖቼ ለ distancing ሆነ ወጪን ለመቀነስ ሰራተኞቻቸውን ከቤት እንዲሰሩ አደረጉ። አንዳንዶች ወደ ቢሮ ሳይመለሱ ዓመት የሚሆናቸው አሉ። አትላንታ ቁጭ ብሎ ኒውዮርክ የሚሰሩ አሉ። ምንም መገናኘት አያስፈልጋቸውም። መገናኘት አያስፈልጋቸውም። እና መገናኘት ስለማያስፈልግ የትም ቦታ ሆኖ ለየትኛውም ድርጅት ለየትኛውም organization ይሰራሉ ማለት ነው። ስራቸው ስብሰባቸው ኦንላይን ነው። ወደ ቤተ ክርስቲያን ስንመጣ ወደ ልዩ ዓለም መምጣታችን፣ በአእምሯችን ውስጥ የእግዚአብሔርን ቤት ስራ፣ የእግዚአብሔርን ቤት organization ወይም ኦርጋን ወይም organism እንደ ዓለም organization ማሰብ ለእኔና ለእናንተ ትልቅ ጉዳት ነው። በዓለም ላይ በቤተ ክርስቲያን ላይ ብዙ ችግር ያመጣው፣ ብዙ ውድቀት፣ ብዙ ጥላቻ፣ ብዙ ክርክር ያመጣው ይሄ አስተሳሰብ ነው። አስተሳሰብ ነው። ቤተ ክርስቲያን ክርስቶስ ኢየሱስ የመሰረታት ሕይወት ያላት ራስ የሆነባት organism ናት።
ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ከዘላለም ዘላለም የመጣላት፣ የኖረላት፣ የሞተላት፣ በደሙ የገዛት፣ ተመልሶ የሚመጣላት የእሱ ሙሽራ ናት። በጥንቃቄ የምትያዝ፣ እንደ ዓለም ድርጅት ሰዎች እንደፈለጉ የሚሾሙባት፣ የሚያዙባት፣ የሚከፍቷትና የሚዘጓት አይደለችም። ቤተ ክርስቲያን 100% የጌታ ናት፣ ለጌታ ናት፣ አካሉ ናት፣ ክብሩ ናት፣ የግሉ ናት፣ መልእክቱ ናት፣ መልእክተኛው ናት፣ መታወቂያው ናት፣ የራሱ ናት። ቤተ ክርስቲያን ሙሽራዋ እርሱ፣ ወሳኟ እርሱ፣ መሪዋ እርሱ፣ ጠባቂዋ እርሱ፣ መጋቢዋ እርሱ፣ ራሷ እርሱ፣ ፈጣሪዋ እርሱ፣ ሕይወቷ እርሱ፣ ታሪኳ እርሱ፣ ፍቅሯ እርሱ፣ መኖሯ እርሱ፣ ቅድስናዋ እርሱ፣ ጌታዋ እርሱ፣ ዘመኗ እርሱ፣ ተመልሶ የሚመጣው ለእርሷ ሁሉን ነገር የእሱ ሁሉ ነገር የእሷ አባል ለመሆን ዳግመኛ ልደትን ይጠይቃል። ዝም ብሎ ዘው ብሎ ዲፕሎማ አሳይቶ መግባት የለም። አዎ፣ በአሁኑ ጊዜ በመላ ዓለም ሊበል ሰዎች ዝም ብሎ ለ interest ብሎ ወደ theological seminary ገብቶ ይማራሉ። ከዛ በኋላ አገልጋይ ተብሎ በቃ ይሾማሉ፣ ይላካሉ። ነገር ግን ያ ከእግዚአብሔር ፈቃዱና ዓላማ ውጭ ነው። የእሷ አባል ለመሆን ዳግመኛ ልደትን ይጠይቃል። የእሱ አገልጋይ ለመሆን መጠራትን ይጠይቃል። መለየትን ይጠይቃል። መሰጠትን ይጠይቃል። መቀባትን ይጠይቃል። ዝም ብሎ የምንደራረቅባት አይደለችም ቤተ ክርስቲያን። ከእግዚአብሔር የመጣ ድምፅ በእሷ ውስጥ አለ። ከእግዚአብሔር የመጣ መመሪያ በእሷ ውስጥ አለ። ሕይወት በእሷ ውስጥ አለ። ማስተዋል በእሷ ውስጥ አለ። ጥበብ በእሷ ውስጥ አለ። ይሄንን መረዳት እጅግ አስፈላጊ ነው። ከዓለም ያልሆነች በዓለም ውስጥ ጌታዋን የምትወክል የምታንጸባርቅ ናት። እሷ መንካት ጌታ ኢየሱስ ክርስቶስ ራሱን መንካት ነው። ጌታ ኢየሱስ ክርስቶስ የመሰረተውን ኅብረት ነክቶ በሰላም በጤና በፍቅር የሚኖር የለም። እኔ እንደዚህ ፊታችሁን ሳይ ከሁላችሁ የሚበልጥበት መንገድ አለኝ። በሀብቴ አይደለም፣ በእውቀቴ አይደለም፣ በገቢዬ አይደለም፣ በምኔም አይደለም። ነገር ግን ከሁላችሁ በዕድሜ ይበልጣለሁ። ማናችሁም ተከራክራችሁ አታሸንፉኝ። በዚህች ትንሿ ዕድሜ ያየሁት ነገር በቤተ ክርስቲያን ውስጥ ጥያቄ የሚፈጥሩ፣ የቅዱሳንን ጉባኤ የሚረብሹ ወገኖቼ ሲሳካላቸው አላየውም፣ ስንከራተቱ ነው ያየሁት በዚህ በዕድሜ። ስለዚህ እፈራለሁ በእግዚአብሔር ቤት ውስጥ። እኔ እንደ አገልጋይ ብዙ ዘመን ባገለግልም እንደዚህ መድረክ የሚያስፈራኝ በምድር ላይ የለም። ምክንያቱም እሷን ያችኛዋን ህብረት ያችኛዋን ኒውክለስ መንካት እሱም መንካት ነው። እሱን ነክቶ ማን ያመልጣል? እና ብዙዎች በዛ ሳያስታውሱ ሳያስተውሉ ይገቡበትና በሕይወታቸው ምንድን ነው የሚሆኑት? ይባክናሉ በምድር ላይ። በኮቪድ-19 ምክንያት ቤተ ክርስቲያን ስትዘጋ የነበራት ምርጫ የኦንላይን አገልግሎት መስጠት ነው። ትላንት እንደነገርኳችሁ ይህ የኦንላይን አገልግሎት ለጊዜው እጅግ ጠቃሚና እግዚአብሔርን ጠቅሞናል። እግዚአብሔርን እጅግ አድርገን እናመሰግነዋለን። ስጋ መሄድ ወደማንችልበት ጊዜም የለንም፣ እንትኑም የለንም።
አንዳንድ ጊዜ ከቤታችን ሆነን ሶስት ክፍለ አገር፣ ሶስት ዓለም፣ አፍሪካ ጠዋት፣ ከሰዓት በኋላ አውሮፓ፣ ወደ ማታ እዚህ፣ በቃ በዓለም አካባቢ ማገልገል ችለናል። እንደ ተአምር ነው የምቆጠረው። እንደ ተአምር ነው። ተአምር ነው በአንድ በኩል አዎ። ምክንያቱም ከቤት ሳንወጣ ብዙዎችን ወገኖች ዓለም አካባቢ ያሉትን ባህርን ተሻግረን ማገልገል ስለቻልን አዎ ተአምር ነው። ነገር ግን ተአምር ነው አይደለም። ተአምር የእግዚአብሔር ጉባኤ ተገናኝቶ አንድ ላይ ሆኖ ሰማያዊ የሆነውን ያን የሕይወትን እንጀራ አንድ ላይ ቆርሶ አንድ ላይ ጸልዮ ዓይን ለዓይን ተያይቶ እግዚአብሔርን አመስግኖ ሲሄድ ያ ተአምር ነው። ያ ተአምር ነው። ይሁን እንጂ ወገኖቼ የኦንላይን አገልግሎት ለጊዜው እንጂ ዘላቂ ሆኖ ቤተ ክርስቲያን መሄድ እንዲቀር አይደለም። ማለት የኦንላይን አገልግሎት ቤተ ክርስቲያን የምትሰጠውን አገልግሎት እንዲተካ አይደለም። Never። በምንም አይነት ይሄ ነገር የመጣው ዘመናዊ ቴክኖሎጂ መገለጥ አይደለም። ከሰማይ የመጣ መገለጥ አይደለም። ስለዚህ ህብረትን አይተካም፣ አንድነታችንን አይተካም። አንድ ላይ መገናኘት፣ አንድ ላይ መጸለይ፣ አንድ ላይ እግዚአብሔርን ማገልገል አይተካውም። የሚተካ አይደለም። ስለዚህ እኛ ይህንን ማወቅ አለብን። የዓለም ድርጅቶች ህብረት ስለማያስፈልጋቸው ከመጀመሪያ እስከ መጨረሻ በቴክኖሎጂ ስራቸው ሊያካሂዱት ይችላሉ። ምክንያቱም የእነርሱ ስራ impersonal ነው። Impersonal ይሆን በአማርኛ ፈልጌ ያጣሁት ምንድን ነው? Impersonal በአማርኛ ታውቃላችሁ? ግን impersonal ምን እንደሆነ ታውቃላችሁ? Impersonal ስለሆነ አታውቁትም። እና ምንም ሰውን involve አያደርግም። እዛ ማዶ impersonal ነው። Personal ሲሆን የግል እንደዚህ ነው። Impersonal ሲሆን ግን ከዛ ለየት ያለ ነው። ስለዚህ የቴክኖሎጂ ስራ impersonal ነው። ምንም emotion ን፣ spirit ን፣ psychology ን ምንም involve አያደርገውም። Impersonal ስለሆነ እና የአንድነት የህይወት ጉዳይ አይደለም። ቤተ ክርስቲያን ግን በዛ መሄድ አትችልም። መገናኘትና አብሮ መጸለይ፣ አብሮ ማምለክ፣ ጸጋን መከፋፈል፣ ቋንቋ መግለጥ ከሚችለው በላይ አስፈላጊ ነው። ውድ ወገኖቼ በጌታ ስም ስንገናኝ፣ ስንዘምር፣ ስንጸልይ፣ ቃል ስንሰማ የሚለቀቅ ጸጋ አለ፣ ፈውስ አለ። ቅድም አምልኮ ጊዜ የጌታ presence ነበር እዚህ። ያ የጌታ presence አድርጎ የሄደውን ብዙዎቻችን ላንረዳ እንችላለን። ነገር ግን ይዘን የመጣ ነው የቀኑን ድካም፣ የቀኑን ሐዘን፣ የቀኑን እንትን ከላያችን ላይ ሄዷል። Do you know it is a healing power of Christ? ይሄን ነገር በዛ እንትን ላይ ሆነን ቁጭ ብለን ከብረት ጋር ይሄንን አድርገን ይሄንን ልንቀበል አንችልም። ይሄ የሚተላለፈው ህይወት ስለሆነ ከህይወት ወደ ህይወት ነው። ከህይወት ወደ ህይወት ነው። ስለዚህ እኔና እናንተ በዛ ላይ ወገኖቼ መጠንቀቅ አለ። በቃ የእግዚአብሔር መንፈስ ባለበት የሚለቀቅ መንፈስ፣ የሚለቀቅ ምሕረት፣ የሚለቀቅ መጽናናት፣ የሚለቀቅ መገለጥ፣ የሚለቀቅ ማስተዋል፣ የሚለቀቅ ህብረት፣ የሚለቀቅ ፍቅር አለ። ብዙ አይሰማንም እንጂ really እንደመጣን አንመለስም። ሰዎች ከቤተ ክርስቲያን አምልኮ ሲቀሩ በምንም አይነት ያለ ቅዱሳን ጉባኤ የማይለቀቅ ጸጋ፣ የማይለቀቅ ስጦታ፣ የማይለቀቅ ድምፅ፣ የማይለቀቅ መልእክትና መንፈስ፣ የማይለቀቅ በረከት አለና እነርሱን ያመልጣቸዋል። በምንም አይነት አንድ ሰው በምንም ጸልዮ እዚህ ያለውን atmosphere ሊያመጣ አይችልም፣ አይችልም። ይህንም ማምጣት የሚችለው ጉባኤ ነው። ተስማምቶ በእግዚአብሔር ፊት ሲወድቅ ነው። ተያይዞ በእግዚአብሔር ፊት ሲያመልክ፣ አንዱ እልል ሲል፣ አንዱ ሲያመሰግን፣ ያ የሚያመጣውን ኃይል የሚያመጣውን presence እያንዳንዳችሁ ታውቃላችሁ። ይሄ ነው ወገኖቼ። ጌታ ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለት ወይም ሶስት በስሜ በሚሰበሰቡበት በዛ በመካከላቸው እሆናለሁ አለ። ይሄ ቃል ኪዳን እኮ ነው። ጌታ አለ፣ በመካከላችን አለ። ሁለት ወይም ሶስት፣ እኛ ከዛ እንበልጣለን። ነገር ግን ጌታ 100% አለ በዚህ ቦታ። ይህ ክፍል ለጸሎት መልስ የቅዱሳን ኅብረት በጣም አስፈላጊ እንደሆነ ያረጋግጣል። ቤተ ክርስቲያን የእግዚአብሔር ቤት ወይም የጸሎት ቤት ይባላል። ደግሜ ላሳስብ የምፈልገው ስለ ቤተ ክርስቲያን ስንናገር በአንድ ላይ ጌታን ለማምለክ ስለሚሰበሰቡ ቅዱሳን። ወደ ቤተ ክርስቲያን እሄዳለሁ ማለት እውነተኛ ትርጉሙ ወደ ቅዱሳን ጉባኤ ለአምልኮ፣ ለጸሎት፣ ለአገልግሎት ጌታን ለመገናኘት እሄዳለሁ ማለት ነው። ዝም ብዬ ወደ ሕንፃ ሄጄ እመለሳለሁ ማለት አይደለም። ከሁሉ በላይ ጥሪያችን ከጌታ ጋር ኅብረት፣ ከእርስ በርስ ጋር ኅብረት እንዲኖረን ነው። ወገኖቼ፣ የቅዱሳን ኅብረት ይቀድሳል፣ ያጽናናል፣ ይመግባል፣ ይባርካል፣ ያሳድጋል፣ ያስታጥቃል፣ ያበረታል፣ ያሻግራል፣ ይፈውሳል፣ ያነጻል። የማያደርገው ነገር የለም። ኅብረት በእግዚአብሔር ቤት በቅዱሳን ኅብረት የስንቱ ሰው ሸክም፣ የስንቱ ሰው ሐዘን፣ የስንቱ ሰው በሽታ፣ የስንቱ ሰው ክስ፣ የስንቱ ሰው ጸጸት፣ የስንቱ ሰው ድካም በእግዚአብሔር ምሕረት ይራገፋል። ከዚህ ስንወጣ ልክ ከሳውና ወይም ደግሞ ከ hot tub ወይም ደግሞ ከ steam እንደሚወጣ ሰው አይደለም የምንሆነው። በቃ ሁሉ ቅልል ብሎ እግዚአብሔር ይመስገን ብለን ነው የምንሄደው። ቤተ ክርስቲያን ለመንፈስ፣ ለነፍስ፣ ለስጋ መታከሚያ ሐኪም ቤት ናት። በቤተ ክርስቲያን ውስጥ በየትም ቦታ የሌለ የዘላለም ቃል አለ። የትም ቦታ የዘላለም መንፈስ አለ። የዘላለም ጸጋ አለ። የዘላለም ተስፋ አለ። የዘላለም መንግሥት አለ። የዘላለም መልእክት አለ። የዘላለም ኃይል አለ። የዘላለም ትንሣኤ አለ። የዘላለም አጀንዳ አለ። ለእግዚአብሔር ዘላለማዊ የሚቀጥለው አጀንዳ በዚህ universe ውስጥ ያለው በቤተ ክርስቲያን ውስጥ ነው። What is next? የእግዚአብሔር አጀንዳ ለዚህ ዓለም፣ ለዚህ ball of dust፣ ለመሬት ብቻ ሳይሆን ለዚህ በቢሊየን ለሚቆጠሩት galaxies, what is the plan of God? What is next? ያ አጀንዳ፣ ያ ፕላን በቤተ ክርስቲያን ውስጥ ነው ያለው። እኔና እናንተ በየቀኑ የምንሰማው ለዛ የሚያዘጋጀን ነው። ለዛ የሚያዘጋጀን ነው ወገኖቼ። ስለዚህ እኔና እናንተ ስለዚህ ነገር እግዚአብሔርን ማመስገን አለብን። ኅብረት ሲነካ ለጌታ ሥራ አደገኛ ነው። ኅብረት ሲነካ ለቅዱሳን መጽናናት፣ መተያየት፣ መያያዝ፣ መደጋገፍ፣ መሸካከም፣ መበራረክ በር መዘጋቱ ነው። ኅብረት ሲነካ አንድ ነገር በዚህ ጉባኤ ሲሆን ምን ይሆናል መሰላችሁ? ይሄ በረከት በሙሉ ይዘጋና የሰው አእምሮ፣ የሰው አስተሳሰብ፣ የሰው ቋንቋ ምድራዊ ይሆናል፣ ጊዜያዊ ይሆናል፣ ስለ ሰው ይሆናል፣ ስለ ሥጋ ለባሽ ይሆናል።
ህብረት ሲነካ አደገኛ ነው። የህብረት መነካት የራእይ መነካት ነውና፣ የአገልግሎት የጸጋ ስጦታ የወንጌል ሥራ መነካት ነውና፣ ያለ ጤናማ ህብረት ጤናማ ፍሬ ማፍራት ስለማይቻል አደገኛ ነው። የእግዚአብሔር ቃል ወንጌልን፣ ቤተ ክርስቲያንን፣ አገልግሎትን የአንድ ሰው ጥሪ አድርጎ አያይም። ሁሉን እንደ አንድ አካል ያያል። አካል ከተበታተነ ሰውነት ትርጉም አይሰጥም ብለናል። እጅ ለብቻው ከሆነ፣ እግር ለብቻው ከሆነ ያስፈራል፣ ያስደነግጣል፣ ይቀፋል፣ ይቀፋል። ውድ ወገኖቼ፣ መልእክታችንን የምንጠብቀው፣ ምስክርነታችንን የምንጠብቀው፣ ሕይወታችንን የምንጠብቀው፣ ወንጌላችንን የምንጠብቀው ህብረታችንን በመጠበቅ ነው። ይችን የክርስቶስ ኢየሱስ አካል በዚህች ከተማ ብርሃንና ጨው፣ ቅድም ፓስተር ሲናገር እንደየሰማሁት፣ ለመሆን ከፈለጋችሁ ህብረታችሁን ጠብቁ። ህብረታችሁ ውስጥ የጠላትን እጅ እንዳታስገቡ፣ የጠላትን ድምፅ እንዳታስገቡ፣ የስጋን ሐሳብና ፕሮፓጋንዳ እንዳታስገቡ። እግዚአብሔርን ጉባኤ ጠብቁ። የእግዚአብሔርን ሕዝብ ጠብቁ። ህብረታችሁን ጠብቁ። ህብረታችንን በመጠበቅ ነው መልእክታችንን የምንጠብቀው፣ ምስክርነታችንን የምንጠብቀው፣ ሕይወታችንን ታሪካችንን የምንጠብቀው ህብረታችንን በመጠበቅ ነው። የቅዱሳን ህብረት ሲነካ የማይነካ በሰማይ በምድር የለም። ህብረት ከሌለ ምስክርነት የለንም፣ ማደግ የለም፣ ፍሬ የለንም። በዚህ በኮቪድ ጊዜ በሕይወቱ ያደገ፣ በጸሎት ያደገ፣ በምስክርነቱ ያደገ፣ በጸጋው ያደገ፣ በመስጠት ያደገ፣ በአገልግሎቱ ያደገ፣ በጌታው ያደገ፣ በራእዩ ያደገ ማን አለ? በብቸኝነት ውስጥ ይሄ የለም። ብቸኝነት አያሳድግም። ብቸኝነት ያራቁታል፣ ባዶ ያደርጋል፣ እያሳሳቀ ይወስዳል። ይህ የኦንላይን አምልኮ ለጊዜው ረድቶናል። አሁን ግን ወደ ቤተ ክርስቲያን መመለስ፣ ወደ ህብረታችን መመለስ፣ ወደ መሰረታችን መመለስ፣ ወደ አንድነታችን መመለስ አለብን። ያ የእግዚአብሔር ዘላለማዊ ዓላማ ነው። በህብረት ማምለክ፣ በህብረት መጸለይ፣ በህብረት መነቃቃት ትልቅ በረከት ነው። የእግዚአብሔር ፈቃድ ነው። መተያየት ራሱ በረከት ነው። መሳሳቅ ራሱ ውበትና ጤናማ ነው፣ ውበት ነው። ውድ ወገኖቼ፣ ጌታ ኢየሱስ ክርስቶስን የምንቀበለው በግል ነው። የክርስትናን ሕይወት የምንኖረው ግን በጋራ ነው፣ በህብረት ነው፣ በህብረት ነው። ስለዚህ የወንድሜ ነገር ያገባኛል፣ የእህቴ ነገር ያገባኛል። ምክንያቱም የነሱ እድገት ለእኔ እድገት ነው። የነሱ መባረክ ለእኔ መባረክ ነው። ስለዚህ እነሱ ካልተባረኩ እኔ መባረክ አልችልም። ስለዚህ ለእነሱ እጠነቀቃለሁ፣ ለሕይወታቸው እጠነቀቃለሁ፣ ለኑሯቸው እጠነቀቃለሁ፣ ለመንፈሳዊ ሕይወታቸው በምንም አይነት ለእነሱ መሰናከያ እንዳልሆን እጠነቀቃለሁ፣ እጠነቀቃለሁ። ይሄ ነው። ስለዚህ ወገኖቼ እኔና እናንተ በዚህ ላይ በሚገባ ማስተዋል ወይም ደግሞ ይሄን ነገር በውስጣችን እንዲገባ ያስፈልጋል። የምናገለግለው በጋራ ነው። ፍሬ የምናፈራው በጋራ ነው። ዓለምን በወንጌል የምንደርሰው በጋራ ነው። ህብስቱን የምንበላው ጽዋውን የምንጠጣው በጋራ ነው። ኢየሱስን ከፍ ከፍ የምናደርገው በጋራ ነው፣ ብቻችን አይደለም።
ህብረቱ ለእውነተኛ አምልኮ፣ ለእውነተኛ አንድነት፣ ለእውነተኛ ፈውስ፣ ለእውነተኛ ፍቅር፣ ለእውነተኛ ለእግዚአብሔር መንግሥት፣ ለጌታ ለኢየሱስ ክርስቶስ ዳግም ምጽአት መሰረት ነው። በምድራችን አንድ እጅ ብቻ አንድ እንጨት ብቻ አይነድም ይላሉ አይደል? አንድ እጅ አያጨበጭብም። አንድ ሰው ብቻውን በጸጋ አያድግም። የጸጋ መገለጥ በሕይወቱ ላይ መውጣት አይችልም። ምክንያቱም ጸጋ የተሰጠው ለቤተ ክርስቲያን ነው። ጸጋ የሚገለጠው ለራሴ አይደለም። ስለዚህ ዛሬ በጣም በጣም የሚያስፈራው ሰዎች ጸጋቸውን ሲቸረችሩ ነው። ጸጋ የሚቸረቸር አይደለም። ጸጋ በፍርሃት በክብር በቃ በፍርሃት መያዝ በክብር መያዝ ያለበት ነው። ምክንያቱም ለእኔ አይደለም፣ በእኔ እግዚአብሔር ፈቅዶ አንድን ነገር ከገለጸው ለራሱ ክብር ነው። ለዚህ ደግሞ ለክርስቶስ ኢየሱስ አካል በረከት እንዲሆን ነው፣ ለሌላ ነገር አይደለም። እና ስለዚህ ይህንም ማድረግ ወገኖቼ መሰረቱን መጠበቅ ለእኔና ለእናንተ እጅግ እጅግ አስፈላጊ ነው። ከእግዚአብሔር ጋር ስንገናኝ ከእርስ በርስ ጋር እንገናኛለን። እግዚአብሔር ሲባርከን ለሌሎች እናካፍላለን። ለመሆኑ እግዚአብሔር ባርኮኝ የምትሉ ሰዎች እግዚአብሔር የባረካችሁ እንዴት ነው? እንዴት ነው? አዎ ሰዎች በረከትን በብዙ ነገር እናያለን። እሱ አንዳንዶቻችን ስራችን ጥሩ ሆኖ ገቢ ጥሩ ገቢ ያለን ያ አለን ያ አለን። ነገር ግን እግዚአብሔር ባረከን በምንልበት ጊዜ ያለ ሌላ ሰው ነው እግዚአብሔር የባረከን ወይም ሰው involved ሆኗል? እግዚአብሔር ሰውን አምጥቶ አይደለም የባረከን። እኔ የእናንተ በረከት እናንተ ለእኔ በረከት ካልሆናችሁ በረከት ዝም ብሎ ከአየር ይመጣል? Never። ስለዚህ ስንያያዝ ህብረታችን ሲበረታ እኔና እናንተ ምን እንሆናለን መሰላችሁ? የኔና የእናንተ ፍቅር እያደገ አንዱ ለአንዱ በረከት ይሆናል። እግዚአብሔር በዛን ጊዜ ይመሰገናል። እግዚአብሔርን የምናመሰግነው በዛ ነው። አንድ ብቻ የሚል በክርስቲያን ቋንቋ የለም። ከእግዚአብሔር ጋር መገናኘታችን የሚገለጠው በእርስ በርስ ስንገናኝ ነው። በረከት የህብረት ቋንቋ ነው። ከጌታ ጋር እንደተገናኘን የሚገለጠው በህብረታችን። እኛ በእምነታችን ብቸኞች አይደለንም። እኛ በእምነታችን የእርስ በርስ ብልቶች ነን። አንተ የዚህ አካል ብልት ነህ፣ አንቺም የዚህ አካል ብልት ነሽ። ያለ ብልት አካል አካል መሆን አይችልም። ቅድም እንደጠቀስነው በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለት ወይም ሶስት በስሜ በሚሰበሰቡበት በዛ በመካከላቸው እሆናለሁ አለ ጌታ። የቅዱሳን መሰብሰብ የጌታን presence ያመጣል። የእግዚአብሔርን presence ያመጣል። የእግዚአብሔርን መገኘት ያመጣል። የእግዚአብሔርን ሀልዎት፣ የእግዚአብሔርን ድምፅ፣ የእግዚአብሔርን ፈውስ፣ የእግዚአብሔርን በረከት፣ የእግዚአብሔርን ክብር ያመጣል። አንዳንድ ጊዜ ይሄ ትንሽ አንዳንዶቻችሁን ሊያስደነግጥ ይችላል። አንዳንድ ጊዜ እውነቱን ልንገራችሁ፣ ከስብከት ሳይሆን አንዳንድ ጊዜ ስብከት ሳይሆን መዝሙር ሳይሆን ጸሎት ሳይሆን ሌላ ሳይሆን የሚያስፈልገን እውነተኛ ልባዊ ህብረት ነው ከሌላ ጋር። ከሁሉ እውነተኛ እውነተኛ ልብ በልብ ከልብ ስንገናኝ ያ ራሱ ጸሎት ነው። ያ ራሱ አምልኮ ነው። ያ ራሱ እግዚአብሔርን ያስከብራል። እና ስለዚህ እኔ እንደዛ ነው የማየው ወገኖቼ። ስብከት ሳይሆን ስብከት የማያስፈልገን ጊዜ ስብከት መጥፎ ነው፣ መዝሙር መጥፎ፣ ጸሎት ሌላ ነገር መጥፎ ነው ማለቴ አይደለም። አንዳንድ ጊዜ ተሰብሮ ለሚጸልይ ለሚያለቅስ ሰው ስብከት ነው የሚያስፈልገው? እንዳውም ከነጭራሹ ዝም በል ይላሉ ሳይኮሎጂስቶች እንኳ፣ ዓለማውያን እንኳ። ሄዳችሁ የምታውቁትን ብቻ ጥቅስ ጠቅሳችሁ ሰውየው ግራ ከምታጋቡ በጥያቄ በጥያቄ ከምታደርጉት ዝም ብላችሁ ስሙት ይላል። ዝም ብላችሁ ስሙት። ምን ማለት ነው? አንድን ሰው በምድር ላይ አንዳንድ ጊዜ የሚሰማኝን ሰው ነው የምፈልገው። የሚጸልይልኝን የሚመክረኝን አይደለም። ብዙ መካሪዎች አሉ። እሱን አይደለም የሚያስፈልገኝ። ከጌታ ጋር ግንኙነት ያለው በጌታ ፊት ቁጭ ብሎ በንጽህናና በቅድስና የሚያናግረኝ ሰው ነው የሚያስፈልገኝ። ለእርስ በርስ ይህንን ትሆኑ ዘንድ ነው እግዚአብሔር የሚፈልገው። እንደዛ እንሆን ዘንድ ነው የሚያፈልገው እግዚአብሔር። በዛን ጊዜ ህብረት ያድጋል፣ ፍቅር ይጨምራል፣ ክብር ይጨምራል፣ ጸጋ ይጨምራል። በእግዚአብሔር ቤት ውስጥ ድምፅ መሰማት ይጀምራል። መገለጥ መምጣት ይጀምራል። ትንቢት መምጣት ይጀምራል። ማስተዋል መምጣት ይጀምራል። ሰዎች መታዘዝ ይጀምራሉ። ወገኖቼ ለመፈወስ ህብረት፣ ለማደግ ህብረት፣ ለመውደድ ህብረት፣ ለመስጠት ህብረት፣ ለመቀበል ህብረት፣ ለማገልገል ህብረት ያስፈልጋል። በሕይወት ለማደግ ለምፈልግ በራእይ በጸጋ በጌታ በአገልግሎት ለማደግ ለምፈልግ ህብረት ወሳኝ ነው። ኮቪድ-19 መሆንና መገለጥ የሚገባንን መስጠት የሚገባንን ማሳየት የሚገባንን ማስተላለፍ የሚገባንን ሁሉ በአንድ መንገድ ወይም በሌላ ወሰደብን። በምድር ላይ ክርስትና ትርጉም የሚያገኘው ፍሬ የሚያፈራው ብርሃን የሚሆነው ጨው የሚሆነው አምባሳደር የምንሆነው በህብረት ነው። ያ ከተወሰደብን ባዶአችን እንቀራለን። ኮቪድ-19 ያን ነው ያደረገው። ስለዚህ ሰዎች ፈርቶ በቤታቸው ይኖራሉ። በጣም የተለያየ ነገር ያስባሉ እና እንጸልያለን ይላሉ። ዛሬ በዛ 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 እያል ቀስ እያል እየተንሸራተት ከዓለማውያን ጋር አንድ እንሆናለን። ሳናቅ ከእግዚአብሔር ቃል መራቅ አለ፣ ከቅዱሳን መራቅ አለ። ሳናውቅ በኋላ ተረት መስለናል። ቤተ ክርስቲያን መሄድ ተረት፣ ለምን ትሄዳለህ? ለምን ማለት ይመጣል። አንድ ጊዜ አንድ ወንድም ከብዙ ዘመናት በፊት የማውቀውን ሰው አገኘውና እንደው እገሌ አይደለም እገሌ አይደለም ተባባል። እንዴት ነህ ደህና ነህ ወይ? አሁንም ጴንጤ ነህ ወይ አለኝ። ምን ማለት ነው አልኩት። እኔ እኮ ድሮ አለ እንዳንተው ከአንተ ይበልጥ ሰባኪ ነበርኩ አለ። እንዳው ያለ መጽሐፍ ቅዱስ ይሰብክ ነበራል። የወደቅከው በዛን ጊዜ ነው አልኩት። ወገኔ በምንም አይነት ህብረታችሁን ጠብቁ። ሰው እንዳያሰናክላችሁ። አንዱ ሌላውን ነግሮ እገሌት እኮ እንደዚህ ነው፣ ፓስተሩ እኮ እንደዚህ፣ ሽማግሌዎቹ እንደዚህ ምናምን ምናምን። Stop that, stop። ተያያዙና በእግዚአብሔር ፊት ወድቃችሁ አምላኬ መድኃኒቴ፣ ለዚህ መፍትሄ አንተ ነህ፣ ምን ትላለህ ብላችሁ ከአባታችሁ ጠይቁ። ህብረት ካለን ጥያቄያችሁ ወደ ሰው አይሄድም። ወዴት ነው የሚሄደው? ወደ ጌታ፣ ወደ ጌታ። ነገሬን ወደ ጌታ፣ ሕይወቴን ወደ ጌታ፣ ስብራቴን ወደ ጌታ፣ ሐዘኔን ወደ ጌታ ይዤ መሄድ ከህብረት ከእግዚአብሔር ሰዎች ጋር። በምድር ላይ ክርስትና ትርጉም የሚያስገኘው የሚያገኘው፣ ፍሬ የሚያፈራው፣ ብርሃን የሚሆነው በህብረት ነው። ብቸኝነት ለእምነት አደገኛ ነው። ብቸኝነት ለክርስትና አደገኛ ነው። በብቸኝነት ውስጥ እድገት የለም። ህብረት ያጽናናል፣ እንደገና ይፈውሳል፣ ያስታጥቃል፣ ያሳድጋል፣ ያነቃል፣ ያጸናል፣ ይደግፋል፣ ያቆማል። ህብረት። ሰው ብቻውን ይሆን ዘንድ አለ መልካም አይደለም አለ እግዚአብሔር። ይህንን የምንጠቅሰው መቼ ነው? ሰዎች ሲጋቡ። በቃ በሁለት ሰዎች አለቀ። ሰው ብቻውን ይሆን ዘንድ መልካም አይደለም። አዎ፣ ከእንትኑ የተነሳ ከዛ እንደዛ ብሎ ሔዋንን ለአዳም ስለፈጠረ ከዛ በዛ ወስደን ነው። ሰው ብቻውን፣ ክርስቲያን ብቻውን መሆኑ መልካም አይደለም። We need each other። አንዱ ሌላው ለሌላው ያስፈልጋል። አንዱ ለሌላው መጸለይ አለበት፣ መትጋት አለበት፣ መቃተት አለበት። እግዚአብሔር በሌሎች ሁሉ ነው የሚናገረን። በጣም እደነቃለሁ፣ እኔ በጣም እደነቃለሁ። ሰዎች ምንም ሳያውቁ፣ እኔ ያለሁበትን ሁኔታ ሳያውቁ፣ ምክንያቱም እኔ ሰባኪ ስለሆንኩ ሁሉ ነገር ለእኔ በቃ ምንም ምንም ችግር የሌለ ይመስላቸውና እንዳንተ በሆንኩ እላለሁ። እኔ ደግሞ እንደኔ እንኳን አላረገ ይላለሁ። ምን መሰላችሁ ወገኖቼ፣ ሁላችን ስጋ ለባሾች ስለሆነ የራሳችን issue አለን። የራሳችን issue አለን። ያን issue ግን አብረን የምንጸልይ፣ የልባችንን የምናካፍላቸው ሰዎች መኖር አለባቸው። አዎ፣ የልባችንን አንዳንድ ጊዜ እኛ እንኳ በማናውቅበት መንገድ ይደውሉና እንዲህ እንዲህ ብሎ በቃ ተጨዋውተን ስልኩ ይዘጋል። መልስ ነው ስልኩ፣ መልስ ነው። የሚያስደንቅ የእግዚአብሔር ስራ። እግዚአብሔር በዛ በህብረት ውስጥ ፈውስን አስቀመጠ። ለአንቺ ፈውስ ያለው በእህትሽ ውስጥ፣ ወንድሜ ፈውስ ያለው በወንድሜ ውስጥ፣ የእግዚአብሔር አካል እናንተ የእግዚአብሔር ብልቶች ለእርስ በርስ እግዚአብሔር ሰማያዊ መገለጥ ያስቀመጠው፣ ሰማያዊን ድምፅ ያስቀመጠው፣ ሰማያዊ ራእይ ያስቀመጠው በእርስ በርስ ውስጥ ነው። ስለዚህ ይሄንን ጉባኤ ያዙት፣ በክብር ያዙት፣ በፍርሃት ያዙት። Don't take it for granted። ህብረት ያጽናናል። ወገኖቼ፣ የጭንቅላታችን አሰራር፣ የጤናችን ሁኔታ፣ የውስጣችን መፈታት፣ የሸክማችን መቅለል በህብረት ስንሆንና ለብቻችን ስንሆን ትልቅ ልዩነት እንዳለ የአእምሮ ምሁራን ይነግሩናል። ሰው ብቻውን ሲሆንና ሰው ከሌላ ጋር በሚሆንበት ጊዜ የአእምሮ ሁኔታ ጤናው እንኳ ይለያያል ይላሉ። ኮቪድ-19 የተነሳ በሰው ጤና ላይ የሚያንጸባርቀው የብቸኝነት ውጤት በጣም አደገኛ ነው። በጣም አደገኛ ነው። ምክንያቱም ብዙዎች በምዕራብ ሀገር እንደሚሰሙት ብዙ የአእምሮ ችግር አለባቸው። ይሄ ከብቸኝነት የመጣ ነው ይላሉ። በዓለም ላይ በብቸኝነት እጅግ ከሚጠቁት ሕዝቦች መካከል አሜሪካኖች አንዱ ናቸው ይባላል። Social media ትልቅ ችግር ፈጥሯል። ሰዎች በአንድ ላይ ቁጭ ብለው እንኳ አይነጋገሩም። Social media የህብረት ጊዜ እንዲጠፋ፣ የህብረት ፍላጎት እንዲጠፋ፣ የህብረት ጸጋ እንዲጠፋ ትልቅ ቁስል፣ ቀውስ ፈጥሯል። አዎ፣ እኔ ከሰዎች ጋር ወደ ሬስቶራንት በምሄድበት ጊዜ ስልኬን ይዤ አልሄድም። ከባለቤቴ ጋር ቁጭ ብዬ ስበላ ስልኬን ይዤ ቁጭ አልልም። ስልክ በመኝታ ቤታችን ውስጥ አይገባም።
የዓለምን ወሬ ማስገባት ነው። ስልክ በቤታችሁ በመኝታ ቤታችሁ ማስገባት። Don't do that። ህብረት ይኑራችሁ። ሰው እኮ ነው፣ ከሰው ጋር ነው የምትኖሩት። ከዚህም ስልክ ከዚያም ስልክ፣ እናንተ ዓለምን ለምታድኑ ናችሁ። No, take it easy። እና ስለዚህ ይሄን ያለውን ሚዲያ social የተሰጠንን ስልክ ምናምኑ ጥሩ ነው፣ እግዚአብሔር ይመስገን፣ በጣም ብዙ ስራ ነው የምንሰራበት። ነገር ግን we have to know how to use it, when to use it። እና ስለዚህ ይህንን ነገር በጥንቃቄ የእግዚአብሔር ሰዎች መያዝ አለባቸው፣ ማወቅ አለባቸው። አዎ፣ ምክንያቱም ብርሃን ፈውስ ልንሆን የምንችለው communicate ማድረግ ስንችል ነው። የልብ ወዳጅ የሌለው፣ ከቅዱሳን ጋር ህብረት የሌለው፣ ጠያቂ የሌለው እንዴት የተበደለ ብቸኛ ነው። ክርስቲያን ወንድም ክርስቲያን እህት የሌለው እንዴት የተበደለ ነው። እኛ የእግዚአብሔር ሰዎች በዚህ በብቸኝነት በተጠቃ ትውልድ መካከል፣ በፍርሃት በተጠቃ፣ ተስፋ በማጣት በተጠቃ ትውልድ መካከል ብርሃን ፈውስ ልንሆን የምንችለው በጌታ ቤት ጠንካራ ህብረት ሲኖረን ነው። መቼ ነው የምትሰበሰቡ? ስብሰባችሁ መቼ ነው? በማዕከላችሁ ገብቼ ተባረኩ ብሎ ሌሎቹ ሲናገሩ የእስራኤል ቅዱስ እግዚአብሔር ያን ዘመን ያምጣልን። ሰዎች መምጣት እዚህ ቦታ ይህን ቦታ መርገጥ የምናፍቁበትን እግዚአብሔር ያምጣው። የእኔ ጸሎት ለቤተ ክርስቲያን ይሄ ነው ወገኖች። አዎ፣ የእኛ እዛ መገኘት ብቻ አይደለም፣ የእግዚአብሔር በእኛ መገኘት፣ የጸጋው በእኛ መገኘት፣ የክብሩ በእኛ መገኘት what matters most እሱ መገኘት ነው። ስለዚህ የእግዚአብሔር ሰዎች እያንዳንዳችሁ ኃላፊነት አለባችሁ። እኛ የእግዚአብሔር ሰዎች በዚህ በብቸኝነት በተጠቃበት ትውልድ መካከል ብርሃን ፈውስ ልንሆን የምንችለው ህብረት ሲኖረን ነው። እያንዳንዳችን መወሰን ቃል መግባት ያለብን የዚህ የክርስቶስ አካል ታማኝና ጠንካራ ብልት ለመሆን ነው። ቃል ኪዳን አድርጉ። ሰው ሲጋባ ቃል ኪዳን ያደርጋል አይደለም? ከእግዚአብሔር ሕዝብ ጋር ከእግዚአብሔር ቤት ጋር ቃል ኪዳን አድርጉ። መሰናከያ አልሆንም፣ ቁጠኛ አልሆንም፣ ለማንም መንገድ ለማንም በቃ ከእግዚአብሔር ቤት እንዲጠፋ አላደርግም። ምሳሌ አልሆነውም። የፍቅር ምሳሌ እሆናለሁ፣ የምሕረት ምሳሌ እሆናለሁ ብላችሁ ቃል አድርጉ፣ ቃል ግቡ ወገኖች። ምክንያቱም ዘመኑ ይሄንን የሚጠይቅ ሆኗል። ህብረት ኦንላይን ለጊዜ እንጂ አያዛልቅም። አንድነት፣ ጸጋ፣ ፍቅር፣ መያያዝ አያዛልቅም። ፍቅር በቴሌፎን አይሄድም። እናንተ ጋር ይሄድ እንደሆነ አላውቅም። አይሄድም። አዎ፣ በቴሌፎን ወገኖቼ አንድ ቀን ከመናገር ከሰው ጋር አንድ 10 ደቂቃ ቁጭ ብዬ መናገር እንዴት በረከት ነው! እንዴት በረከት ነው! የህብረት ጥቅም፣ የህብረት ኃይል፣ የህብረት ምንነት የሚገባን ሆነን ስንገኝ ነው። በእግዚአብሔር መንግስት ማንም ያለ ሌላ አይባረክም። ስርዓቱ ይሄ ነው። Principle ኡ ይሄ ነው። ማንም ያለ ሌላ አይባረክም። ለአሕዛብ ሁሉ ለዓለም ሁሉ ለበረከት ትሆናለህ ነው ያለው እግዚአብሔር አብርሃምን ሲጠራ። እያንዳንዳችንን ሲጠራን እግዚአብሔር ለሌሎች በረከት ለመሆን ነው። ያን እንዴት አድርገን ነው በረከት የምንሆነው? አዎ፣ ዋጋ በመክፈል ነው። ህብረታችንን በመጠበቅ ነው። ህብረታችንን በመጠበቅ ነው ወገኖቼ።
ህብረታችን ከእርስ በርስ ከጌታም ከኢየሱስ ክርስቶስ ጋር ነው። የቅዱሳን ህብረት ለአምልኮ ጊዜ፣ በደስታ ጊዜ፣ በሐዘን ጊዜ እጅግ እጅግ አስፈላጊ ነው። አንዳንድ ሰዎች ቤተ ክርስቲያንን ይተውና ነጮች ጋር ይሄዳሉ። ኢትዮጵያውያን ማለት ነው። እኔ ኢትዮጵያውያን፣ እኔ ማንም እግዚአብሔርን ያመልክ እንጂ የትም ቦታ ቢሄድ ደስ ይለኛል። እግዚአብሔርን አይተው እንጂ። ነገር ግን ታውቃላችሁ፣ እዛ ይሄዱና ስንት ዓመት እዛ ይቆዩና ከዛ አባታቸው ይሞታል፣ እህታቸው ይሞታሉ ምናምን፣ መጥቶ የሚያጽናናቸው የለም፣ የሚጠይቃቸው የለም። አሁን እንደዛ ሆነ I'm sorry ብሎ ያልፋል ፈረንጁ። He doesn't care። አንተ ለሞቱ አጎቶች፣ ለአያቶች፣ ለቅድመ አያቶች እንደምታለቅስ አያውቅም እሱ አያውቅም። ስለዚህ you know somebody who knows you። በጎኔ ቁጭ ብሎ ወንድሜ ይገባኛል፣ አይዞ ብሎ የሚያጽናና ሰው ያስፈልጋል፣ ያስፈልገናል። ስለዚህ ህብረታችን በደስታ ጊዜ፣ በመዝሙር ጊዜ ብቻ ሳይሆን በሐዘን ጊዜ፣ ሰውን የምንፈልገው በሐዘን ጊዜ ነው። ችግር ሲመጣ የምንደውልለት ሰው ያስፈልገናል። በእግዚአብሔር መንግሥት ወገኖቼ ማንም ያለ ሌላ አይባረክም። ማንም ያለ ሌላ አይፈታም። ማንም ያለ ሌላ አያድግም። ማንም ያለ ሌላ አይከብርም። ህብረታችን ከእርስ በርስ ከጌታም ከኢየሱስ ክርስቶስ ጋር ነው። የቅዱሳን ህብረት ለአምልኮ ጊዜ፣ በደስታ ጊዜ፣ በሐዘን ጊዜ እጅግ እጅግ አስፈላጊ ነው። ቤተ ክርስቲያን ዓለምን በወንጌል ለመድረስ ተልእኮ አላት። ተልእኮ አለን። ዓለምን ድረሱ ነው የተባልነው። ውድ ወገኖቼ፣ በእውነት ለጌታ ለመኖር ከፈለግን፣ ዓለምን በወንጌል ለመድረስ ከፈለግን፣ በትልቅ ዋይታ ውስጥ እያለፈች ላለች ምድራችን እርቅ፣ ሰላም ምሳሌ ለመሆን ከፈለግን፣ ከእግዚአብሔር የሆነ፣ ከመንፈስ ቅዱስ የሆነ፣ ራሱ ለሌላ አሳልፎ የሚሰጥ ጠንካራ ህብረት ያስፈልገናል። ለሌላ የሚተርፍ ህብረት፣ ለሌላ የሚተርፍ ህብረት፣ ለምድራችን የሚተርፍ ህብረት ያስፈልገናል። ጠንካራ ህብረት ዓላማውን የሚያውቅ ህብረት ነው። ጠንካራ ህብረት ጥሪውን የሚያውቅ፣ ኃላፊነቱን የሚያውቅ፣ መልእክቱን የሚያውቅ፣ ቦታውን የሚያውቅ፣ ዘመኑን የሚያውቅ ህብረት ነው። እኛ የዓላማ ሰዎች ነን። የራእይ ሰዎች ነን። እኛ የጥሪ ሰዎች ነን። ስለዚህ ይህንን ማወቅ የግድ ነው ወገኖቼ። ቤተ ክርስቲያን በእውነት ተልእኳን ትወጣ ከተባለ ነገሩ በመያያዝ ውስጥ ነው። ነገሩ በመተቃቀፍ ውስጥ ነው። ነገሩ በመተባበር ውስጥ ነው። መጽሐፍ ቅዱስ እንደሚናገር የክርስቶስ ኢየሱስ ደም ከኃጢአት ሁሉ የሚያነጻን፣ ለጤናማ ሕይወት፣ ለጤናማ ኅብረት፣ ለጤናማ አምልኮ መስካሪዎች ሊያደርገን ነው። እግዚአብሔር ሲነካን ሌላውን እንድንነካ ነው። እግዚአብሔር ሲባርከን ሌላውን እንድንባርክ ነው። እግዚአብሔር ሲጠራን ሌላውን እንድንጠራ ነው። እና ልብ እናድርግ የእግዚአብሔር ሕዝብ። ይህ የመጨረሻ ዘመን ነው። የመጨረሻ ዘመን እያንዳንዳችን የእግዚአብሔርን መንግስት፣ የእግዚአብሔርን ዓላማ፣ የእግዚአብሔርን አጀንዳ የምንረዳበትና የምንዘጋጅበት ጊዜ ነው። ስለሆነም በሆነ ነገር ሳንዘናጋ፣ በሆነው ነገር ግራ ሳንጋባ ህብረታችን የጸና ይሁን። ከቤተ ክርስቲያን የጠፉትን ወይም ደግሞ በተለያየ ሁኔታ ላይ ያሉትን ጠይቋቸው፣ አምጧቸው። Bring them back, bring them back to the body።
ወደዚህ ኑና አምጡና ማንም ሳይጸልይላቸው እዚህ በመሆን የሚፈወሱ አሉ፣ የሚፈቱ አሉ። መንፈሱ ይፈውሳቸዋል። Atmosphere ኡ ይፈውሳቸዋል። ስለዚህ በክርስቶስ ኢየሱስ መስቀል ውስጥ ፍጹም ኅብረት እናያለን። ፍጹም ኅብረት በማን ውስጥ ነው የምታየው? በጌታ በኢየሱስ ክርስቶስ ውስጥ ነው። እንደምታዩት ይሄ መስቀል ወደ ላይና ወደ ታች ነው። Vertical ነው፣ horizontal ነው። እኛም የተፈጠርነው እንደዛ ነው። Vertical ከእግዚአብሔር ጋር፣ horizontal ከእርስ በርስ ጋር ነው። ይሄ ነገር ካልተስተካከለ ጤናማዎች አንሆንም። ይሄ ነገር ካልተስተካከለ በስተቀር፣ በውስጥ ሕይወታችን በህብረታችን ካልተስተካከለ በስተቀር፣ በቃ መያያዝ ሁሉን ለማቀፍ ጌታ ኢየሱስ ኑ የሚልበት መስቀል ነው። የመደመር sign ነው። ደመረን ከአባቱ ጋር፣ ሰማይን ከምድር ጋር ደመረው፣ አስማማን፣ ከአባት ጋር እንድንስማማ፣ ከእርስ በርስ ጋር እንድንስማማ። አዎ፣ በምድር ላይ ሰዎች ለምን እንደማይስማሙ በእውነት አንዳንድ ጊዜ አይገባኝም። በምድራችን አሁን በዚህ በ21ኛው ክፍለ ዘመን አንድ ነፍስ መሞት ነበረበት? አንድ አንድ አሁን እንደ ዝንብ ነው ወጣቱ የሚያልቀው። አንድ ሰው መሞት ነበረበት? Why for? ምን ለማድረግ? ለምንድን ነው? ያው ከዳር ድንበር ውጭ አይደለም፣ በሀገሪቷ ዳር ድንበር ውስጥ። ወገኔ፣ አንተ ትፈለጋለህ። ፈዋሽ ሆነህ፣ ድምፅ ሆነህ፣ አስታራቂ ሆነህ ትቆም ዘንድ በእግዚአብሔር ቤት ሆኖ ውስጥ በቃ ዝም ብሎ ሐዘን ለወደቀባቸው አንተ ፈዋሽ ነህ። ጠይቃቸው። ካዘኑ አትዘንባቸው፣ ከተቆጡ አትቆጣባቸው። በቃ ውስጣቸው የቆሰለውን ሰው ህዝቦች ቀስ ብላችሁ ስሟቸው። ምክንያቱም እኔና እናንተ ፈዋሾች ነን። እኔና እናንተ ዓለምን ተከትለን ኦ እንደዛ ተብሏልና እንደዛ ይሆናል ብለን ከዓለም level አናገርም። እኛ ከዛ በላይ እግዚአብሔር አውጥቶናል። ከእግዚአብሔር መልእክት አለን። እኛ የእግዚአብሔር ተስፋ አለን። የእግዚአብሔር ምሕረት አለን። ያ እንደሚሆን ስለምናውቅ ያን ለሕዝባችን የምናካፍለው ጊዜ ነው። የኢትዮጵያ ሕዝብ፣ እናንተ የቦስተን ሕዝብ ብቻ አይደለም የሚፈልጋችሁ፣ የኢትዮጵያ ሕዝብ ይፈልጋችኋል። ነገር ግን ህብረት ይኑረን፣ ህብረት ይኑረን። ተያይዘን እንነሳ። ከእግዚአብሔር ጋር እንስተካከል፣ ከእርስ በርስ ጋር እንስተካከል። ከዛ በኋላ በሐዋርያቱ ላይ የወደቀው ጸጋ፣ በእነሱ ላይ የመጣው ጸጋ በእኔና በእናንተ ላይ ያርፋል። አንዳንድ ጊዜ እግዚአብሔር ምልክት፣ just ምልክት ሊያደርጋችሁ ምንም ሳትናገሩ ሰዎች አንድ ነገር ያያሉ፣ እናንተ የማታዩት ያያሉ። እና አንድ ጊዜ ከአውሮፓ ወደ አትላንታ ይመጣ ነበርና አዘማትሮ ወደ ኒውዮርክ ነው፣ ከኒውዮርክ ወደዛ የምንሄደውና አንድ ፈረንጅ ሽማግሌ ከማዶ ቁጭ ብለዋል። አንድ እንትን ላይ ነን፣ ግን ከማዶ ቁጭ ብለዋል። ልክ ኒውዮርክ እንደደረስን እንደዛ ስንወጣ እቃችንን ስናወርድ ሰውየው ቀረቡኝና "I'm so thankful, I'm so grateful to my God that I could fly with you" አሉ። ምንድን ነው ብዬ ተገረምኩ። ምንድን ነው? ምክንያቱም የሚያጽናናኝ ነገር በአንተ ላይ አየሁ አሉ። እንግዲህ እኔ ይሄ ከቶለሳ ነው ማለት አይደለም፣ መቼስ ከእግዚአብሔር ካልሆነ who am I? የዚህ አይነት እንትን አለ ወገኖች። ሰዎች እናንተን ሲያዩ ምን ይሆናሉ መሰላችሁ? ይበረታሉ፣ ይጸናሉ። አዎ ይበረታሉ። አንድ እናት አንድ ጊዜ ቦሌ ኤርፖርት ነበርንና ከዛ በቃ በአውሮፕላን ላይ ወጣን መጣን ወደ ኒውዮርክ ስንደርስ መጡና ሰላም አሉ። እግዚአብሔር ባርኮት እንዴት ነው? በጣም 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 በደስታ ነው መጣው አሉ። ምን ነው አልኳቸው። እኔ አውሮፕላን መብረር በጣም እፈራለሁ። ነገር ግን እርስዎ ወደ አውሮፕላን ሲገቡ አይቼ ይሄ አውሮፕላን በሰላም ያርፋል ብዬ አመንኳሉ። ብታምኑ ይሻላችኋል እናንተ። ይሄ የእግዚአብሔር ጸጋ አይደለም? ሌላ ምን አለ ወገኔ? ባንናገር ባንሰብክ እንኳ እግዚአብሔር ያጽናናል። እና ተጽናኑ በጣም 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 አለ። አሁን ለሚቀጥሉ የት እንደሚበሩ አላቅም። ለዛ ጸልዩልኝ አሉ። እና የእስራኤል አምላክ እግዚአብሔር ጸጋውን በሕይወታችሁ ላይ ያደርግ። ቤታችሁ፣ ኑሯችሁ፣ ዘመናችሁ የተባረከ ይሁን። አስታራቂዎች ያድርጋችሁ እግዚአብሔር። እግዚአብሔር በሕይወታችሁ ላይ ተገልጦ በሕይወታችሁ ይናገር። በጴጥሮስ ጥላ ይፈውስ አልነበረም? ጥላችሁን አይታችሁ ታውቃላችሁ እንዴ? Who cared about it? Who cares about it? በሱ ግን እግዚአብሔር ይፈውስ ነበር። የእናንተን ጥላ እናንተን ቀርቶ በእናንተ ጥላ እግዚአብሔር ከተማይቱን ይፈውስ። ህብረት ይኑረን። ህብረት ለሌላቸው እነሱን ወደ እግዚአብሔር ቤት አምጧቸው፣ እቀፏቸው፣ ባርኳቸው፣ ጊዜ ስጧቸው፣ ጆሮ ስጧቸው። በአሁኑ ጊዜ በምድሪቷ ላይ የጠፋው ጊዜ ለሌላ መስጠት፣ ጊዜ social media ወሰደ። ዞር ብሎ እሱን ይጎረጉራል። ስለዚህ ጊዜያችሁ እንዳይሰረቅ፣ ከጌታ ጋር ያለን ጊዜ እንዳይሰረቅ፣ ከወገኖቻችን ጋር፣ ከባለትዳሮቻችን ጋር፣ ከቤተሰቦቻችን ጋር ያለን ጊዜ እንዳይሰረቅ፣ ለጊዜ በቃ ጊዜ ይኑር። ሁሉም ጊዜ በቤታችሁም በሕይወታችሁም ሁሉን ነገር በጊዜ እንጠቀም። ህብረት ከእግዚአብሔር ጋር፣ ህብረት ከእርስ በርስ ጋር፣ ህብረት ከሰማይ ከምድር ከምናገኛቸው ጋር እግዚአብሔር ህብረትን ይስጠን። አንድ የእግዚአብሔርን ቃል አንብቤ ጨርሳለሁ። የሐዋርያት ሥራ ምዕራፍ 5 ከቁጥር 12 እስከ 16። እስከ ሁላችን ብድግ እንበል፣ ቆመን እንስማው። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። በሐዋርያትም እጅ በእያንዳንዳችሁ የእያንዳንዳችሁን እጅ እግዚአብሔር ይቀባው። በእያንዳንዳችሁ እጅ ላይ የእግዚአብሔር ክብር ይገለጥ። በእያንዳንዳችሁ እጅ ላይ የሚፈውስ፣ የሚፈታ፣ የሚጠግን የእግዚአብሔር ጸጋ፣ የእግዚአብሔር ክብር ይገለጥ። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰሎሞን ደጅ መመላለሻ ነበሩ። አንድ ልብ፣ አንድነትን እግዚአብሔር ይስጣችሁ። አንድ መሆንን ይስጣችሁ። በአንድ ላይ መቆምን፣ በአንድ ላይ መውጣትን፣ በአንድ ላይ መግባትን፣ በአንድ ላይ ማገልገልን፣ በአንድ ላይ ማደግን የሰራዊት ጌታ እግዚአብሔር ይስጣችሁ።
ከሌሎችም አንድ ስንኳ ሊተባበራቸው የሚደፍር አልነበረም። ሰካራሙ፣ ሌባው፣ አስመሳዩ በማዕከላቸው መግባት አይደፍርም ነበር፣ አይደፍርም ነበረ። ሕዝቡ ግን ያከብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ነገሩ ምን ሆነ የመሰላችሁ? ከዓለም እየሳቡ ማምጣት ሰዎች ያድግ፣ ቤተ ክርስቲያን ጉባኤው ያድግ ነበረ። ያ ይጨመሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። ስለዚህም ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥቶ በአልጋ በወሰካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለች ከተማ ድውያንንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር። ሁሉም ምን ይሆኑ ነበር? ሁሉም ምን ይሆኑ ነበር? ወገኖቼ፣ እኔ አንዳንድ ጊዜ በአገልግሎቴ አንዳንድ ጊዜ የማረካበት ራሴን እግዚአብሔር ምንድን ነው ብዬ የምለው ነገር አለ። በክርስቶስ ኢየሱስ አገልግሎት እሱ በሄደበት በቆመበት ቦታ ሁሉ ምን አለ መሰላችሁ? እነዚህ በቃ ዓለም ያሰለቻቸው ቀራጮች፣ ለምጻሞች፣ በሽተኞች፣ ጋለሞቶች፣ በዓለም በምንም አይነት የማይታሰቡ ሰዎች ይከተሉት ነበረ። ጉባኤው እነሱ ነበሩ፣ የቤተ መቅደስ ሰዎች አልነበሩ። እኔና እናንተ drug addict ኦችን በ ghetto ያሉትን ሰዎች መሳብ ያልቻልነው ለምንድን ነው? ለምንድን ነው እዚህ በደንብ ለብሰው በደንብ ታጥቦ የሚመጡ ሰዎች እንጂ አንዱ እንኳ ዓለም የያዘው ዓለም እንትን ያደረገው መንገድ በመንገድ የወደቀው ሰው በማዕከላችን ያልተገኘው ብዬ በራሴ እግዚአብሔር ይመስገን ሕዝባችን ወድቆ እንደዛ ይሁን ማለቴ አይደለም። ነገር ግን ሕዝቤ እንንቃ። የእስራኤል አምላክ እግዚአብሔር ያንቃን። እነዛን ሰዎች ሄደን እንድንወዳቸው፣ እንድናቅፋቸው፣ እንድናነሳቸው የእስራኤል ቅዱስ እግዚአብሔር ጸጋውን ይስጠን፣ ጸጋውን ይስጠን። That is why you are here። ቦስተን እግዚአብሔር establish ያደረጋችሁ ይህንም የመሰለ ቤት የሰጣችሁ ቦታ የሰጣችሁ ለዚህ ነው። የእስራኤል አምላክ እግዚአብሔር እያንዳንዳችሁን ለክብሩ ያደርጋችሁ፣ ለክብሩ ይጠቀምባችሁ። እያንዳንዳችሁን ሕይወታችሁ፣ ዘመናችሁ ብርሃን ጨው ይሁን። ሌሎችን የምትፈውሱ ሌሎችን የምትፈቱ ሁኑ። እግዚአብሔር ይባርካችሁ። እግዚአብሔር ያቁማችሁ። እግዚአብሔር ያስታጥቃችሁ። እግዚአብሔር በሕይወታችሁ በኑሯችሁ አይታችሁ ሰምታችሁ የማታውቁትን ለውጥ ያምጣው። እንደ እግዚአብሔር ቤት በዚህ አካባቢ አንድ መጽሐፍ አነበብኩኝ። ፓስተር ስለ revival የጻፈ ሰው ነው። ስሙ ከአእምሮ ጠፋ እና ስለዛ የጻፈው አንድ ኃይለኛ revival መጣ ወረደ። ከዛ በኋላ ህዝቡ ከውስጥ ሲያመልክ በመንገድ ላይ የሚሄዱቱ ይወድቁ ነበር። ያ ብቻ አይደለም። ህዝቡ ከቤተ ክርስቲያን እንደው በቃ እንትን እየሆነ ያመልክ ነበር። በመርከብ ላይ ያሉ በባህር ላይ ያሉ ሰዎች ምን እንደሆነ አያውቁም። ሁላቸው ተንበርክኮ መጮህ ጀመሩ። እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ እያሉ። የእስራኤል አምላክ እግዚአብሔር ያን ዘመን ያምጣ።
ዛሬ ኃጢአተኛው ምንም በቃ በጨለማ ያለው ደረቱን እየነፋ ይሄዳል። መውደቅ እንዳለበት አያውቅም። የእስራኤል ቅዱስ እግዚአብሔር ወገኖቼ እናንተን ተጠቅሞ፣ ይሄን ጉባኤ ተጠቅሞ በዚህ ከተማ ኢየሱስ ክርስቶስ በክብሩ፣ በፈውሱ፣ በተአምራቱ እንዲያልፍ ያድርግ። እግዚአብሔር ምክንያት ያድርጋችሁ። እናንተ እዚህ ያላችሁት ለምክንያት ነውና ይሄ ምክንያት በናዝሬቱ በጌታ በኢየሱስ ክርስቶስም ዛሬ ማታ ይጀምር። በሕይወታችሁ ይቀጣጠል፣ በማዕከላችሁ ይቀጣጠል። አንድ ልብ፣ አንድ ልብ፣ የሚፈውስ አንድነት፣ የሚያያይዝ አንድነት፣ የሚያስተቃቅፍ አንድነት፣ አንድ ልብ ነበራቸው። ስለዚህ ፈውስ ቢፈስ ምን ያስደንቃል? ምን ያስደንቃል? ፈውስ ቢሆን፣ ተአምራት ቢሆን፣ ሌሎች ከሌላ አገር በሽተኞቻቸውን በቃሬዛ ተሸክሞ ማምጣት ያውም ጊዜ አልነበራቸው እና ሐዋርያቱ ጥላቸው። በአሁኑ ጊዜ በቤተ ክርስቲያን አካባቢ ጥላችን ቀርቶ ብንወድቅባቸው እንኳ ምንም ለውጥ አመጣም። የእስራኤል ቅዱስ እግዚአብሔር ይርዳን። አሜን። ይርዳን። አዎን ይርዳን። ጌታ ሆይ በናዝሬቱ በክርስቶስ ኢየሱስ ስም ይሄንን ጉባኤ ባረኩት። ይሄን ጉባኤ ለክብሬ፣ ይሄን ጉባኤ ለአንተ ለጠራኸው ዓላማ በናዝሬቱ በክርስቶስ ኢየሱስ ስም የተለየ ይሁን። ይህ ጉባኤ ይባረክ። የዚህ ጉባኤ ታሪክ ለዘላለም ይለወጥ። እግዚአብሔር ሆይ የዚህ ጉባኤ ታሪክ በቦስተን ቀርቶ፣ በአሜሪካ፣ በሰሜን አሜሪካ ቀርቶ በእስከ ዓለም ዳርቻ የሚደርስ ምስክርነት ይኑራቸው፣ ድምፅ ይኑራቸው፣ መልእክት ይኑራቸው። በናዝሬቱ በኢየሱስ ክርስቶስ ስም ልዩነት ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ልዩነት ይኑር፣ ኅብረት ይኑር። እግዚአብሔር ሆይ ለውጥ ይምጣ። አሜን ይምጣ። አዎን ይምጣ። በእግዚአብሔር ሕዝብ ላይ ከእግዚአብሔር የሆነ ራእይ፣ ከእግዚአብሔር የሆነ መገለጥ፣ ከእግዚአብሔር የሆነ ልብ ይምጣ፣ ይውረድ። እግዚአብሔር ሆይ እጅግ አመሰግናለሁ ስለዚህ ልጆች፣ ስለ እነዚህ ባሮች እያንዳንዳቸውን የምታውቅ አንተ ነህ። ዛሬ ጌታዬ በእውኑ በሕልም ተገናኝተህ ታሪካቸው once for all በማያዳግም ሁኔታ ታሪካቸው ተለውጦ፣ ስማቸው ተለውጦ፣ አካሄዳቸው፣ አስተሳሰባቸው ተለውጦ ጌታ እግዚአብሔር ሆይ ለዓለም ለውጥን የሚያመጡ እንዲሆኑ በክርስቶስ ኢየሱስ ስም እጸልያለሁ። ክብር በሰማይ ክብር በምድር አሁንም እስከ ዘላለምም ላንተ ይሁን። በጌታ በኢየሱስ ክርስቶስ ሕያውና ዘለዓለማዊ ስም አሜን።